ሽራሮም በሰላም ነው ያለው፣ ሽሬም በሰላም ነው ያለው። አሁን ደግሞ እየገሰገስን ነው ያለ ነው። ስለዚህ ነገም ቢሆን አልተያዘም ነው የሚለው።
ሰበር የድል ዜና። የመጨረሻው መጀመሪያ ድሉ ሊበሰር ተቃርቧል። ጀግናው ጥምር ጦራችን እጅ ባፍ የሚያስጭን ድል ፈጽሟል። በሰቆጣ ግንባር፣ በደቡብ ግንባር፣ በአላማጣ፣ በማይጠብሪ ታሪክ ሲሰራ አድሯል። የመጨረሻውን መጀመሪያ የሚያበስሩ የተረጋገጡ የግንባር መረጃዎችም እጃችን ላይ ገብተዋል። ከፍተኛ ጭንቀት ውስጥ የገባው ህወሓት በጀነራል ጻድቃን ገብረትንሳኤ አማካኝነት ከጃልመሮ ጋር መነጋገሩም ተሰምቷል። ቆረጣን ያረከሱት የህወሓት ባህላዊ ጀነራሎች መግቢያ መውጫ ጠፍቶባቸዋል። ሰላም ጤና ይስጥልን። በመላው የዓለም ክፍል ሆናችሁ መረጃዎቻችንን የምትከታተሉ ኢትዮጵያውያን በያላችሁበት የአክብሮት ሰላምታችን ይድረሳችሁ። እንደተለመደው መረጃዎቻችን ለብዙሃኑ እንዲደርሱ ቪዲዮውን like በማድረግ እንድትጀምሩ በትህትና እንጠይቃለን። እኛም ወደ መረጃው አለፍን። እስከ መጨረሻው አድምጡን። በበርካታ ግንባሮች ጥምር ጦራችን ድልን ሲቀዳጅ አድሯል። በሰቆጣ ግንባር ጥራሪ ወንዝ ማዶ ላይ በነበረው የጠላት ኃይል ላይ በተወሰደ የመልሶ ማጥቃት እርምጃ የአሸባሪው ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተሞችን ለወገን ጦር አስረክበው ፈርጥጠዋል። በደቡብ ግንባር በሰሜን ወሎ ግዳን ወረዳ ወትወት፣ ሲሚዛ፣ መሆጎ፣ ግራኛገውና ዶጊያት የነበረው የጠላት ጦር የተደመሰሰ ሲሆን አሸባሪው ቡድን ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ አድርጓል። በላይነሽ አመዴም በአላማጣ ሰንሰለታማ ተራሮች ታሪክ ሰርታለች። ተናግረን ነበር የጀግኖቻችን ኃያል ክንድ ብረት ያቀልጣል ብለን። ዛሬ ጁንታው ባላማጣ ግንባር ሰንሰለታማ ተራሮች ይጠቀምባቸው የነበሩት ከባድ መሳሪያዎች፣ ታንኮች፣ ምሽግ መቆፈሪያ ማሽነሪዎች በበላይነሽ አመዴ በልዬ ከጥቅም ውጭ ሆነው አመድ ገብተዋል። ስትራቴጂካዊ ቦታዋ ማይጠብሪም በጥምር ጦሩ ጠንካራ ክንድ ነፃ ወጥታለች። በማይጠብሪ ግንባር በኩል ወልቃይትን ይዛለው እያለ እየጨፈረ የከረመው የህወሓት ታጣቂ ሙትና ቁስለኛ ሆኖ ቀሪው በዲማ በኩል ወደ ትግራይ ፈርጥጧል። የመጨረሻውን መጀመሪያ የሚያበስሩ የተረጋገጡ የድል መረጃዎችም እየወጡ ነው። ጀግናው የመከላከያ ሰራዊታችንና ጥምር ጦሩ በአሸባሪው ህወሓት ላይ እየወሰዱት ባሉት ጸረ ማጥቃት እርምጃዎች የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ ነው። በራያ አላማጣ ግንባር ተሰልፎ የነበረው የጁንታው ታጣቂ ክፉኛ ተመቶ ዋጃን እየለቀቀና ካላማጣ ከተማ በ10 ኪሎ ሜትር ርቀት ላይ ተበታትኖ ምሱን እያገኘ ይገኛል። በሰሜን ግንባር የነበረው የአሸባሪው ኃይል ካዲ ዳዕሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳን ለቆ ፋኢ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ የወገን ጦር የአዲግራት ከተማን በቅርብ ርቀት እያየ ግስጋሴውን ቀጥሏል። ጠላት አሁን ላይ በተለያዩ ግንባሮች በደረሱበት ጥቃቶች ከፍተኛም ሰብአዊና ቁሳዊ ኪሳራም አስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ የስነ ልቦና ጫና ውስጥ ገብቷል። የደረሰበትን ከፍተኛ ኪሳራ በሐሰትና በበሬ ወለደ ፕሮፓጋንዳው ለመሸፈን ሰፊ እንቅስቃሴ በማድረግ ላይ ይገኛል። ለአብነትም በወገን ጦር እጅ ባለችው ሽራሮ ከተማም ህብረተሰቡን በሐሰት ፕሮፓጋንዳ በማወናበድ እንዲለቅ ቢያደርግም ህዝቡ ወደ ቀየው ተመልሶ መኖር ጀምሯል። በዋጃ ከተማም ተመሳሳይ ውዥንብር ለመፍጠር እየሞከረ ይገኛል። በሌላ በኩል የጁንታው ባህላዊ ጀነራል ጻድቃን ገብረትንሳኤ ከጃልመሮ ጋር በስልክ መነጋገሩ ተሰምቷል። ጃልመሮ ህወሓት ከየአቅጣጫው እየደረሰበት ያለው ጫና ቀለል እንዲልለት የኦሮሞ ነጻነት ሰራዊት በተቻለው አቅም ሁሉ መንግስት ላይ ፋታ የሚነሳ ጫና እንዲያሳድር ጻድቃን ከመማጸን አልፎ እየለመነኝ ነው ማለቱን ለሚቀርቡት ሰዎች ሁሉ እየተናገረ ይገኛል። በተጨማሪም ጃልመሮ ከጻድቃን ሰማሁት ያለውን መረጃ መነሻ በማድረግ ወያኔ ከፍተኛ ጫና ውስጥ ገብታለች እንዳለም ተናግሯል። ይህ ሚስጥራዊ ጉዳይ በዚህ መልክ መውጣቱ ለእኛ ለትግራያዊ አደገኛ ነው። በመሆኑም ማንኛውም የትግራይ ባለስልጣን ከጃልመሮ ጋር በሚኖረው ግንኙነት ጥንቃቄ ሊያደርግ ይገባዋል። ሚስጥራዊ ጉዳዮችን ከጃልመሮ ጋር ከመነጋገር ቢቆጠቡ ይመረጣል በማለትም የጁንታው ጀነራል ጻድቃን ይህንን ውይይት ካደረጉ በኋላ መረጃው መውጣቱን ተከትሎ ይህንን ማሳሰቢያ ማስተላለፉ ተነግሯል። በሌላ በኩል በቆረጣ ጦርነት ተክነንበታል የሚሉት የጁንታው ጀነራሎች ቆረጣን አርክሰውታል። ትህነግ የሚመጻደቅበት አንድ የጦርነት ስልት አለ፣ ቆረጣ ይለዋል። እሱ ያገኘው አዲስ ስልት እሱ የተካነበት አድርጎ ሲያወራ ኑሯል። ስሙን ቀየረው እንጂ ድሮም ይታወቃል። በሶስተኛው ዙር የህወሓት ወረራም ይህን ስልት ባልሞከርነው እስኪል ክፉኛ ተቀጥቶበታል። በማይጠብሪና በራያ ግንባር ቆረጣ ብለው የገቡ የትህነግ ታጣቂዎች አንድም ሳይቀሩ በአማራ ልዩ ኃይል ተመትተዋል። ወደ መሃል ገብቶ ሲዋጋ የነበረውን መከላከያ እንቆርጣለን ሲሉ የአማራ ልዩ ኃይል ቀጥቷቸው ይቺ ነገር አታዋጣም ብለው ነበር። ሮቢት ላይ ተመሳሳይ ሙከራ ሲያደርጉ ፋኖ ከየት መጣ ሳይባል እስኪ በቃቸው ቀጥቷቸው ይህን ቆረጣ የሚባል መመጻደቂያ ትተውት ነበር። ሲያቀብጣቸው ደግሞ በሌላ ግንባር ሞከሩት። በደደቢት በኩል ከባድ መሳሪያ እንቀማለን ብለው ያለ የሌለ መንጋ አግተልትለው ቆረጣ ወዘተ አሉ። ቅጣቱ ከሁሉም የከፋ ነበር። ኮማንዶ በየት መጣ ሳይባል ደርሶ የፈጸመውን ገድል ለማውራት ይዘገንናል። አሁን ያችን የሚመጻደቁባትን ቆረጣ ብዙም አይደፍሯትም፣ እንደ ድሮም አያቅራሩባትም። በባህላዊ የጁንታው ጀነራሎች ምክንያት ጥንቧን ጥላለችና ለሁሉም ህወሓት በከፍተኛ ድንጋጤ ውስጥ ናት። በሁሉም ግንባሮች ማለትም አላማጣ፣ ሰቆጣ፣ ማይጠብሪ በጀግናው ሰራዊት እየተለበለበ የሚገኘው አሸባሪው ቡድን የሱዳን የሉዓላዊ ምክር ቤት ፕሬዝደንት ጀነራል አልቡርሃን ባህር ዳር መገኘታቸው ሌላ ድንጋጤ ፈጥሮበታል። ለዓመታት የለፉበትና የደከሙበትን የሴራ ኔትወርክ የተቆረጠበትና በሁሉም ነገር ተስፋ የቆረጡበት ዕለትም ሆኗል በጁንታው መንደር። እንደሚታወቀው ከዚህ በፊት የሶማሊያው ፕሬዝደንት አዲስ አበባ በመገኘት ህወሓትን ተስፋ ማስቆረጡ ይታወቃል። በሌላ ዓለም አቀፋዊ መረጃችን የመጀመሪያዎቹ የሩሲያ ወታደሮች ለጋራ ወታደራዊ ኃይል ቤላሩስ ገቡም። የጋራ ወታደራዊ ኃይሉ ተልዕኮ ድንበርን ለማጠናከር ብቻ ነው ተብሏል። የዩክሬን ፕሬዝደንት ዘለንስኪ ሩሲያ ቤላሩስን በቀጥታ ወደዚህ ጦርነት ለመሳብ እየሞከረች ነው ብለው ከሰዋል። ከቤላሩስ ወታደሮች ጋር አዲስ የተቀናጀ ጦር ኃይል ይፈጥራሉ የተባሉት የመጀመሪያዎቹ የሩሲያ ወታደሮች ቤላሩስ መግባታቸውን የሚንስክ የመከላከያ ሚኒስቴር አስታውቋል። የጋራ ወታደራዊ ኃይሉ ተልዕኮ ድንበርን ለማጠናከር ብቻ እንደሆነም ነው የተገለጠው። ወታደሮቹ ቤላሩስ ሲደርሱ ባህላዊ አልባሳት ለብሰው ዳቦና ጨው የሚያቀርቡ ሴቶች አቀባበል ሲያደርጉላቸውም ነው በሚኒስቴሩ በኩል የተለቀቁ ምስሎች የሚያሳዩት። የፑቲን የቅርብ ወዳጅ የሆኑት የቤላሩስ ፕሬዝደንት አሌክሳንደር ሉካሼንኮ ዩክሬን በእኛ ላይ ጥቃት ለመሰንዘር እየተዘጋጀች ነው ሲሉ ከቀናት በፊት መናገራቸው አይዘነጋም። በተጨማሪም ሉካሼንኮ ፖላንድን፣ ሊትዌኒያን እናም ዩክሬንን የቤላሩስ አክራሪዎችን የሽብር ጥቃቶችን ለመፈጸምና በሀገሪቱ ውስጥ ወታደራዊ ጥቃትን ለማደራጀት የሚያስችል ስልጠና እየሰጡ ነው ሲሉ ከሰዋል። ሉካሼንኮ ከሀገሪቱ የደህንነት ባለስልጣናት ጋር ባደረጉት ስብሰባ ዛሬ ዩክሬን እየተወያየች ብቻ ሳይሆን በቤላሩስ ግዛት ላይ ጥቃት ለማድረስ እቅድ እንዳላት አስቀድሜ ተናግሬያለሁ ማለታቸውም ነው ቤልታ የተሰኘው የመንግስት የዜና ወኪል የዘገበው። የሩሲያ ፌዴሬሽንና የቤላሩስ ሪፐብሊክ ጥምር ጦር ለማሰማራት ከስምምነት መድረሳቸውንም ተናግረው ነበር። እናም የአሁኑ የቤላሩስና የሩሲያ የጋራ ወታደራዊ ኃይል በዩክሬን ያለው ሁኔታ ይበልጥ እንዳያባብሰው ተሰግቷል ሲል ኤኤፍፒ ዘግቧል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በቡድን 7 ጉባኤ ላይ ባሰሙት ንግግር ሩሲያ ቤላሩስን በቀጥታ ወደዚህ ጦርነት ለመሳብ እየሞከረች ነው ሲሉ ተደምጠዋል። በዩክሬን ቤላሩስ ድንበር ላይ የዓለም አቀፍ ታዛቢዎች ተልዕኮ እንዲደረግም ጠይቋል። ፕሬዝደንቱም የቀድሞዋ የሶቪየት ህብረት አባል ሀገር የነበረችው ቤላሩስ ከዩክሬን ጋር ባለው ጦርነት ከሩሲያ ጎን ከቆሙ ሀገራት መካከል ብቸኛዋ ናት። ከቤላሩስ ውጪ ሁሉም የቀድሞዎቹ የሶቪየት ህብረት አባል ሀገራት ከሩሲያ በተቃራኒ ወይም ከምዕራባውያን ጎን ተሰልፈው የተለያዩ እርምጃዎችን የወሰዱ ሲሆን የምዕራባውያንን ማዕቀብ በማስፈጸም ላይ መሆናቸው ይታወቃል። ፕሬዝደንት ሉካሼንኮ ሞስኮ በዩክሬን ላይ ወታደራዊ ዘመቻ ከመጀመሯ በፊት በነበሩት ወራት ውስጥ በወታደራዊ ልምምድ ሰበብ የሩሲያ ወታደሮችን ወደ ቤላሩስ እንዲገቡ የፈቀዱ መሪ ናቸው። ከጦርነቱ በኋላም ቢሆን በሩሲያ ላይ የሚቃጣ የትኛውም ጥቃት ቤላሩስ እንደምትመክትና እንደምትከላከል በአደባባይ በመናገር ለፑቲን ያላቸውን አጋርነት ያረጋገጡባቸው በርካታ አጋጣሚዎች ይታወሳሉ። በሌላ ወደ ሀገር ቤት በሚመልሰን መረጃችን ዓለም አቀፍ ተቋማት ህወሓት አይነካብኝ እያሉ ነው። እስኪ ቀጣዩን ዘገባ እንስማው። ዓለም አቀፉ የነፍስ አድን ቡድን ወይም International Rescue Committee ትናንት ትግራይ ክልል ሽሬ ከተማ ላይ በተፈጸመ ጥቃት አንድ የረድኤት ሰራተኛ ተገድሎብኛል ማለቱን የፈረንሳዩ ዜና ወኪል ዘግቧል። ቡድኑ የረድኤት ሰራተኛው ለሴቶችና ህጻናት እርዳታ በማቅረብ ላይ ሳለ በተፈጸመ ጥቃት ከቆሰሉ በኋላ መሞታቸውን፣ ሌላ የድርጅቱ የረድኤት ሰራተኛ በጥቃቱ መቁሰላቸውን፣ ሁለት ሲቪሎች በጥቃቱ ተገድለዋል መባሉንና ሌሎች ሶስት ሲቪሎች መቁሰላቸውን መናገሩን ዘገባው ጠቅሷል። ዜና ምንጩ ሽሬ በተያዘው ሳምንት ተከታታይ የከባድ መሳሪያ ድብደባ እንደተፈጸመባትና ነዋሪዎችም ትናንት ከከተማው ሸሽተው መውጣታቸውን አንድ ረድኤት ሰራተኛ ነግረውኛል ብሏል። በሌላ በኩል የአውሮፓ ህብረት የውጭ ጉዳዮች ኃላፊ ጆሴፍ ቦሬል በትግራይ ክልል ሽሬ ከተማ በሲቪሎች ላይ ጭምር እየደረሰ ስላለው ጥቃት የሚወጡ ሪፖርቶች አስደንግጠውኛል ሲሉ በትዊተር ገጻቸው አስፍረዋል። ቦሬል በመልእክታቸው ዓለም አቀፍ ሕግን ማክበር ምርጫ ሳይሆን ግዴታ ነው ብለዋል። የተመድ የአስቸኳይ ሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ማርቲን ግሪፊትስም ሐሙስ ዕለት በሽሬ አካባቢ ሁለት የረድኤት ሰራተኞች በጥቃቱ ስለመቁሰላቸው የደረሰኝ ሪፖርት አስደንጋጭ ሆኖብኛል ሲሉ በትዊተር ገጻቸው ገልጠዋል። ግሪፊትስ በሽሬ አቅራቢያ እየተባባሰ መጥቷል ባሉት የጸጥታ ሁኔታ ሳቢያም በአካባቢው የረድኤት ሰራተኞችና የሲቪል ሰዎች ደህንነት እንዳሳሰባቸው አውስተዋል። እንግዲህ ይህ ዜና የሚያሳየን ምናልባትም አሜሪካውያን እንዲሁም ደግሞ ምዕራባውያንና የተለያዩ የረድኤት ድርጅት ተቋማት ህወሓት ሲመታ ፍጹም አይወዱም። መንግስት ወደ መቀሌና ወደ ትግራይ ተጭኖ ሲገባ ህወሓት ተመታ፣ ሲቪሎች ተገደሉ እያሉ ይጮሃሉ። እንግዲህ ይህ የለመዱት ጩኸታቸው ደግሞ ህወሓትን ሊያድነው እንደማይችል የሚያሳይ መረጃ ነው። ክቡራትና ክቡራን፣ እንግዲህ ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን አዳዲስ የግንባር መረጃዎቻችን እነዚህ ናቸው። ከትንሽ ቆይታ በኋላ ሌሎች መረጃዎችን ይዘን በድጋሚ እንመጣለን። እስከዛው ቸር እንቆይም።